ሰላም እንዲሁም ጤና ውድ የቃና ትኩስ ቤተሰቦች፣ ስበት በክፍል 39 ምን ተፈጠረ? በዚህኛው ክፍል ወይዘሮ ነሪማን ከባሏ የፍቺ ደብዳቤ ደርሳታል። በሌላ በኩል ዘይነብ ትመረቃለች። እንዲሁም ፋሩክ ባላሰበው ሰዓት አባቱን ቤት ውስጥ ያገኘዋል። ይህንንና ሌሎች ምርጥ ትዕይንቶችን ተጋበዙልኝ። ውድ የቻናል ቤተሰቦች like፣ share እንዲሁም subscribe ማድረግ ለቃና ትኩስ ቤተሰቦች አይነገርም። እስከ መጨረሻው ተጋበዙልኝ፣ አብራችሁን ቆዩ። ቤናል መንገድ ላይ እየተራመደች እያለ ሙጂጋን ደውላ ወዴት እንደሄደች ትጠይቃታለች። ቤናልም እየተራመደች እንደሆነና ቤት እንደምትመጣ ነግራት ስልኩን ትዘጋዋለች። እንደዘጋችውም አንድ ሰው ወደ እሷ መጥቶ ገፍትሮ ግድግዳው ላይ ጥላታል። ቤናልም በጣም ትደነግጣለች። ቤናል ሰራት ሰራት፣ አዎ ሰራት፣ ምንም ቃል እንዳትናገሪ ከጮሽ የሚያጋጥምሽን ታውቂያለሽ ብሎ እጇን እየጎተተ ይወስዳታል። ቤናልም እያለቀሰች አብራው ትሄዳለች። ሰራት ከኔ ሮጠሽ ማምለጥ የምትችይ ይመስሎሽ ነበር? ሰራት ሞኝ ነውና አያገኘኝም ብለሽ ነው አይደል የምታስቢው? ቤናል ልቀቀኝ፣ ልቀቀኝ ልሂድ እባክህ። ሰራት የኔ የሆነውን ነገር ለሰው መስጠት አልወድም ብዬ አላልኩሽም? በመንገዱ ላይ ሰዎች እያዩ ነገር ግን ዝም ብሎ ያልፋሉ። ሰራትም ታክሲ እየጠራ እያለ ሙጂጋን በድንጋይ ከኋላ ትመታዋለች። እሱም ተዝለፍልፎ መሬት ላይ ይዘረገፋል። ሙጂጋንም ድንጋዩን እንደያዘችው ትንሽ በድንጋጤ ተመልክተው ቤናልን ይዛት ከቦታው በሩጫ ይሄዳሉ። ማታ ላይ እነ መህዲን ከሄዱበት የጫጉላ ሽርሽር ተመልሰው ወደ ቤት መግባት ይጀምራሉ። ሁሉም ሰው ገብቶ መህዲን፣ ኖህ፣ ዘይነብ እና ሱልጣን ውጭ ላይ ይቀራሉ። ሱልጣንም ወደ ዘይነብ ጠጋ ብላ ልጄ አወቅሽ አይደል? ዘይነብም ጭንቅላቷን ነቅንቃ አዎ ትላታለች። ኖህ እህቴ ሱልጣን አንድ ነገር ልጠይቅሽ፣ ኤሚኔ አልሄደችም አይደል? ሱልጣንም እያለቀሰች አዎ ትላታለች። ኖህ ለምን እህቴ አመለጠችሽ አይደል? ውይ ኤሚኔ ውይ። ዘይነብ ኖህ ስለ ሁኔታው ታውቃለህ እንዴ? ኖህ ምንም ምላሽ ሳይሰጣት አሁንም የኤሚኔን ስም እየጠራ ማማረሩን ቀጠለ። መህዲን በነገሩ ግራ ስለተጋባ የተፈጠረ መጥፎ ነገር አለ? ዘይነብ ምን እየተካሄደ ነው? የሚነግረኝ ሰው የለም? ሱልጣን መህዲ ልጄ ምሽትህ እንዲበላሽ አልፈልግም፣ ግን ኤሚኔ ሌላ ህይወት መርጣለች። ስለዚህ ምንም አላልኩም። መያዝ ስላልቻልኩኝ ትቼ ሸሸው እና እሷም የዘይነብ የድሮ ፍቅረኛ ፋሩክ ጋር ነው የሄደችው። መህዲ የት ናችሁ አሁን? ኖህ ወንድሜ ምን አይነት ጥያቄ ነው? የት ሊሆኑ ይችላሉ? ቤታቸው ነዋ። መህዲ በል ተነስ እንሂድ ብሎ መህዲንና ኖህ መሄድ ሲጀምሩ ዘይነብና ሱልጣን ያስቆሟቸዋል። ዘይነብ ተመልከት፣ በመጨረሻም ይሄ የእሷ ህይወት ነው። የራሷን ምርጫ መርጣለች። ስለዚህ እሷ በዚህ ሰዓት ስለኛ አስተያየት ደንታ የላትም። ሱልጣን
አይ ልጄ ካስፈለገ እናቷን ትመርጣለች፣ ግን እሷ ሄዳለች። እኔም የራሴን ህይወት መርጫለሁ።
መህዲ ምን ማድረግ ነው ያለብን? ቆይ ይሄ እንዲሆን ትፈልጊያለሽ? ሱልጣን ቆይ ልጄ ቆይ። ዘይነብ መህዲ ጣልቃ እንግባ፣ ይሄ እሷ የግል ህይወት ነው። ኖህ መጀመሪያ እንዳየኋት ማባረር ፈልጌ ነበር፣ ግን አላውቅም። ኤሚኔ ምርጥ ልጅ ናት፣ እንደማትሳሳት አስቤ ነበር። ዘይነብ እህት ሱልጣን አሁን ባትሄጂ ምን ይመስልሻል? ትንሽ እኛ ጋር ብትቆይ። ሱልጣን
አይ ልጄ ቀናችሁን አላበላሽም፣ የኔንም ጭምር ማሪ አታስቢ።
ዘይነብ አንቺ ታውቂያለሽ። ኖህ ቆይ እህቴ እኔ ወደ ቤት ወስድሻለሁ። ሁሉም ተበታትነው ወደ የቤታቸው ይሄዳሉ። እነ ፋሩክ ቤት ኤሚኔና ፋሩክ ወደ ቤት እንደገቡ ፋሩክ እንደተረጋጋና እንዲያወሩ ይጠይቃታል። ኤሚኔ ግን እንደ ደከማት ትነግረዋለች። ከዛም ፋሩክ ደጋግሞ እንደሚያፈቅራት እየነገራት እያለ አባቱን ቤት ውስጥ ያየዋል። አባ ብሎ በድንጋጤ ለረጅም ሰዓት ይመለከተዋል። ቤናልም በድንጋጤ ሁለቱንም ታያቸዋለች። የመዲን አባት ግን ምንም ሳይናገር ጭንቅላቱን ወደ ታችና ወደ ላይ እየነቀነቀ ዝም ብሎ ይመለከታቸዋል። እነ መህዲ ቤት መህዲንና ዘይነብ ወደ ክፍላቸው በደስታ እየገቡ እያለ ዘይነብ በሩ ጋር ስትደርስ ፊቷ ይለዋወጣል። መህዲንም ምን እንደተፈጠረ ለማየት ጠጋ ሲል ቤናል አልጋው ላይ ተኝታ ይመለከታታል። ሁለቱም በድንጋጤ እርስ በርስ ይተያያሉ። መህዲንም ቤናል ብሎ ይጠራታል። ቤናልም ከእንቅልፏ ነቅታ ሁለቱንም ትመለከታቸዋለች። ሙጂጋን ምን አይነት ሰው እንደነበርና ምን እንዳደረጋት ትነግራቸዋለች። ሙጂጋን
ታዲያ ያሁሉ ነገር ተፈጥሮ እንዴት ብዬ ልተዋት? ጥሩ አብሬያት ቤት ውስጥ ሆናለሁ፣ ግን ቤት ውስጥ ያለ ወንድ ከባድ ነው።
መህዲ ተረጋጊ እቴ፣ እማዬን ትቀሰቅሻታለሽ። ፖሊሶቹ ግን ምን አሉ? ሙጅጋን
ምስጋና ይገባቸዋል። መጥተው ምስክርነት ወስዷል። ሁሉም ነገር ጥሩ ይሆናልም ብለዋል።
ዘይነብ
በጣም ደክሞኛል። መንገዱ ስላደከመኝ ልተኛ።
ሳኪኔ
ልጄ ቤናል ክፍሉን ለቃለች። አሁን መሄድ ትችላላችሁ።
ዘይነብ
እኔ እዚህ ነው የምተኛው
ብላ ሶፋው ላይ ማንጠፍ ትጀምራለች። ሳኪኔም ሙጂጋንን እያጣደፈች ታስወጣታለች። መህዲንም እዛው ሶፋ ላይ አብሯት ሊያድር ይስማማል። ከዛም ይተቃቀፋሉ። ላይ ወይዘሮ ናርሚን ለዘይነብ ትደውልና ከምርቃቱ በፊት አብራት ልትሆን እንደምትፈልግ ትነግራታለች። ዘይነብም የምርቃቱ ሰዓት ላይ ከአባቷ ኢክራም ጋር አብረው እንዲመጡ ትነግራታለች። ከዛም ወይዘሮ ናርሚን ወደ ባለቤቷ ኢክራም መደወል ትጀምራለች። ስልኩ ግን ዝግ ስለነበር መልእክት አስቀምጡ ነበር የሚለው። እሷም መልእክት ታስቀምጥለታለች። ናርሚን
ኤክረም ከትላንትና ጀምሮ ስልክ አታነሳም። እንደሰማው እባክህን ወዲያው ደውልልኝ።
ኤክራምም መልእክቱን ሰምቶ ወዲያውኑ ይደውልላታል። ኤክራም ናርሚን፣ ለማመን የሚከብድሽን ነገር ልነግርሽ ነው፣ አዳምጪኝ። ግን የእውነት አፈቅርሻለሁ። ምንም ነገር ያደረግኩት ለልጄ ስል ነው። አንቺ ለዘይነብ እንዳደረግሽላት ይቅርታ እንድታደርጊልኝ አይደለም፣ ግን ተገድጄ ነው። ምን ላድርግ ተገደድኩኝ። ናርሚንም መልእክቱን አዳምጣ በንዴት መልሳ ልትደውልለት ስትል ሰራተኛዋ መጥታ አቶ ኒሻን እንደመጣና ግን አብሮት ሰው እንዳለ ትነግራታለች። ናርሚንም ስልኳን አስቀምጣ ቶሎ ወደ ውስጥ ትገባለች። ናርሚን አቶ ኢሳን? ኢሳን ናርሚን፣ በሚያሳዝን ሁኔታ መጥፎ ዜና ልነግርሽ ነው የመጣሁት። እንዴት ማለት እንዳለብኝ አላውቅም፣ ግን የመፈረም መብቱን ለኢክራም ሰጥተሽዋል። ናርሚን አዎ። ኢሳን አቶ ኢክራም ከመልተም ጋር ሆነው አንድ ነገር አድርገዋል። ናርሚን በድንጋጤ ምንድን ነው ትለዋለች። ኢሳንም ድርጅቱ ተከፋፍለውታል። በተጨማሪ ልጅ አላቸው። እንዲሁም ዕዳ ስላለብሽ በጊዜው ካልከፈልሽ ቤትሽ ተሽጦ መክፈል ይኖርበታል። ናርሚን ይህን በሰማችበት ሰዓት በድንጋጤ ሶፋው ላይ ወደ ኋላ ፍንትው ትላለች። ሰዎችም ቆመው የቤቱን ዕቃዎች ዋጋ ይገምታሉ። እነ ፋሩክ ቤት ፋሩክና ቶልጋ እያወሩ፣ ቶልጋ
ከዚህ በኋላ ምን ልታደርግ ነው ፋሩክ? እና ደግሞ ሴሊን ለእኔም ደውላልኝ ነበር። ተመልከት፣ ለብዙ ጊዜ አትመቻት ነበር። ቆይ ከዚህ ሴት ጋር ምን እያደረግክ ነው? ለአንተ ብላ ቤቷን ትታ ወጥታለች። ፋሩክ ለእሱ ኃላፊነት ትወስዳለህ?
ፋሩክ ቶልጋ ነገርኩ፣ ኤሚኔ ልቤ ውስጥ አለች፣ ምንም አልተረዳኝም። ቶልጋ
ለራስ ጥቅም ስትል ነው አይደል? እንበልና እቺ ልጅ አሪፍ ልጅ ናት፣ ግን ራስንና እሷን ተመልከት።
ፋሩክ ኡፍ ቶልጋ ኡፍ እንዲህ እየተባባሉ ኤሚኔ ትመጣለች። ኤሚኔ
ምንድነው ችግሩ? ምን እየተካሄደ ነው ቶልጋ?
ቶልጋ
ዛሬ የቶይክ ምርቃት ነው እና አብረን እንሂድ ስለው እምቢ እያለኝ ነው።
ኤሚኔ
ቶይክ ከዘይነብ ጋር አንድ ላይ ነው እንደሚመረቁት? እና ሁለቱም አንድ ላይ ነው የሚመረቁት ዛሬ? ገባኝ።
ፋሩክ መሄድ ትፈልጊያለሽ? ኤሚኔ
ምናልባት አስፈላጊ አይደለም። ዘይነብና እኔ ሁሌ ስለዚህ ቀን እናለም ነበር። ብቻ ዘይነብ ጎበዝ ናት።
ፋሩክ ዘይነብ በጣም አሪፍ ልጅ ናት፣ በጣም ጎበዝ ናት፣ ኮርቼባታለሁ። ኤሚኔም በቅናት ድብን እያለች ተመልክተው ምንም ነገር ሳትናገር ጥላው ወደ ቤት ትገባለች። ፋሩክም ወደ ቶልጋ ዞሮ ምን አደረግኩ ወንድሜ? መጥፎ ነገር ተናገርኩ? ቶልጋ
ሴት ልጅን ለመረዳት ከባድ ነው፣ መልካም እድል
ብሎት ወደ ቤት ጥሎት ይገባል። የዘይነብ መመረቂያ ቦታ ላይ ሁሉም ሰው ስብሰብ ብሎ የዘይነብ መምጫ ሰዓት እየተጠባበቀ ነው። ፋሩክና ኤሚኔም ዘይነብን ለማየት ወደ ቦታው ይመጣሉ። ኤሚኔ
ፋሩክ ራቅ ብለን መመልከት ይኖርብናል። ዘይነብ በፍጹም እንዳታይን።
ፋሩክ እንላለን እንላለን ኤሚኔ ራቅ እንላለን። ዘይነብ አታይንም። ዘይነብን በጣም ትወጃታለሽ አይደል? ኤሚኔ
በሚገባ በጣም ነው የምወዳት። በል በቃ እንፍጠን፣ ንግግሯን መስማት እፈልጋለሁ። የት ነው መሆን ያለብን?
ዘይነብና ሌሎችም ተማሪዎች ሁሉም በረድፍ ተሰልፈው ወደ መድረኩ ሲሄዱ ሁሉም በደስታ ያጨበጭቡላቸዋል። ዘይነብ ቤተሰቧን ስትመለከት ደስ ይላታል። ከዛም ቀና ብላ ነርሚን እናቴ የታለች ብላ መህዲንን ትጠይቀዋለች። መህዲንም እንዳላያት ይመልስላታል። ዘይነብም ትከፋለች። ፋሩክና ኤሚኔም አንድ ቦታ ላይ ጥጋቸውን ይዘው ተደብቀው የሚካሄደውን መመልከት ይጀምራሉ። ዘይነብም ከሁሉም ተማሪ ቅድሚያ ንግግር እንድታደርግ ትጠራለች። ሁሉም በደስታ ያጨበጭቡላታል። ቤተሰቦቿ ሁሉም ደስ ይላቸዋል። ዘይነብ ግን እናቷ ባለመኖሯ ከፍቷት እያለ እንደ አጋጣሚ ቀና ስትል አርሚን መምጣቷን ትመለከታለች። ሱልጣንም ጠርታት የተዘጋጀላት ወንበር ላይ ታስቀምጣታለች። ዘይነብም በደስታ ንግግሯን መቀጠል ጀመረች። ዘይነብ
ታሪኬን ልነግራችሁ እፈልጋለሁ። አውቃለሁ ሁሉም ሰው ለራሱ ታሪክ ቦታ ይሰጣል፣ ግን የኔ ትንሽ ይለያል። እኔ ሳድግ ሁለት እናትና ሁለት አባት ነው ያለኝ። እናቶቼ በጣም ይለያያሉ፣ ልክ እንደ ነጭና እንደ ጥቁር ቀለም እና ይሄ ለእኔ በጣም ከባድ ሆኖብኝ ነበር። ማን ትክክለኛውን ነገር እያስተማረኝ እንደሆነ ለማወቅ ብዙ ሞክሬያለሁ። እኔ በጣም እድለኛ ነኝ። ምን ያህል ባመሰግናቸውም ለእናቶቼ ግን ያንስባቸዋል። የእናንተ ልጅ በመሆኔ በጣም እድለኛ ነኝ። በመቀጠል ባሏንም ታመሰግነዋለች። በዚህ ሰዓት ፋሩክ ይናደዳል፣ በቅናት ያብዳል። ዘይነብም በሀሳብ ወንድሟ ሲመጣ ይታያታል። ለዚህ ለመድረሷም ወንድሟን እጅግ አድርጋ ታመሰግነዋለች። ከዛም ንግግሯን ስትጨርስ ሁሉም በደስታ ያጨበጭቡላታል። መዲንም ከመቀመጫው ተነስቶ ይቀበላታል። ከዛም ግንባሯን ይስማታል። በደስታም ይተቃቀፋሉ።
ውድ የቻናል ቤተሰቦች በቀጣይ ምን ይፈጠር ይሆን? ነሪማን ባሏ ስላደረጋት ነገር ለዘይነብ ትነግራት ይሆን? በሌላ በኩል ኤሚኔና ዘይነብ ይታረቁ ይሆን? አብረን እንመለከታለን። ስለዚህ ይህንንና ሌሎች ክፍሎችን በቅድሚያ ለማግኘት like፣ share እንዲሁም ለቻናል አዲስ ከሆናችሁ subscribe በማድረግ ከዛም የደወል ምልክቷን ተጭናችሁ all በማለት ሁሌም ቅድሚያ ማግኘት ትችላላችሁ። የዛሬው በዚያ በቃ። በቀጣይ እስክንገናኝ ቻው ቻው። ቃና ትኩስ።